የደሴቱ የውሃ መጠን 60 ጫማ ወደ ታች ይጠልቃል። ለዚህም 16 ዲያሜትር የሚለኩ 2.2 ሚሊዮን ቧንቧዎች በቁመት ወደ ታች ተልከው እርጥበቱን በማድረቅ በጊዜ ሂደትም ረግረግ እንዳይከማችበት ተደርጓል። ቧንቧዎቹ እርጥበቱን አድርቀው ከወጡ በኋላም ይህ ግዙፍ ፕሮጀክት ወጥ የሆነ ቅርጽ እንዲኖረውና መሰረቱም የጸና እንዲሆን 180 ሚሊዮን ኪዩቢክ ሜትር አለትና አፈር በቅርብ ካሉ ተራሮች እየተጫነ ታችኛውን የመሬት ክፍል ሞላ። ይህ ሳይሆን ቢቀር የአየር ማረፊያውን ተርሚናል ክብደት የመሸከም አቅም ሳይኖረው ቀርቶ ሊከሰት የሚችለው አደጋ ቢገመት እጅግ የከፋ መሆኑ አይቀሬ ነው። በተጨማሪም ከመጠነኛ እስከ ከፍተኛ መጠን ያለው ማዕበል፣ ሱናሚና የመሬት መንቀጥቀጥም የማይለያት ምስራቅ እስያዊቱ ሀገር በእነዚህ የተፈጥሮ አደጋዎች ምክንያት አየር ማረፊያው ጉዳት እንዳይደርስበት በምህንድስናው ተጠበውበታል። የነዝነኛው ፉጂ ተራራ ባለቤቷ ጃፓን ይህን ሁለት ሰው ሰራሽ ደሴት ላይ የሰራችውን በዓለም ብቸኛውን ልዩ አየር ማረፊያ ገንብታ ለማጠናቀቅ ሁለት ተራሮችን ለማፍረስ ተገዳለች። ተራሮቿን አፍርሳ ረብጣ ዶላሯን ፈሰስ አድርጋ የገነባችው ይህ በሰው ሰራሽ ደሴት ላይ የተገነባ አየር ማረፊያ በተለይ አካባቢው ላይ የድምፅ መበከል ሳይኖር 24 ሰዓት አገልግሎት እንዲሰጥና የካንሳይ ነዋሪዎችም እንዳይጎዱ አድርጓቸዋል።
ሙሉ ታሪኩን በመሿለኪያ ቲዩብ ያገኙታል።